አለይኩም ረህመቱላሂ ወበረካቱሁ። እሺ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ከእኔ ጋር ሁሉ አልሐምዱሊላህ። ዛሬ ላይ ደግሞ እንደምታዩት لحم መችቡስ ልሰራ ነው ማለት ነው። የስጋ መችቡስ ልሰራ ነው እንደምታዩት። አሁን እኔ ውሃውን ብቻ አጥቤ ልጥደው ነው ማለት ነው። ከዛ ውሃው ሲፈላ ቆሻሻ ቆሻሻውን እያጠለልኩ አነሳለታለሁ ማለት ነው፣ ደሙን ማለት ነው። አሁን አጥቤ እዛ አድርጌያለሁ። አሁን ልጥደው ነው ማለት ነው። ተመልካቾች እንደምታዩት ራሷንም ደግሞ ለብቻ አጽድቼ ልቀቅላት ነው ማለት ነው። እንደምታዩት እንዲህ አድርጌ አበስላታለሁ ለብቻዋ ማለት ነው። ራሷን ቅንጭላት ነው የሚባለው እንዲህ አድርጌ አበስላታለሁ ማለት ነው። ይህንንም ደግሞ ለብቻ አሁን ለኩሼዋለሁ እሳቱን ለብቻ አበስላለሁ ማለት ነው። ያው ይሄ የሚፈለግ ያ የሚደፋ ስለሆነ ለብቻው ነው የማደርገው ማለት ነው። ውዶቼ አሁን እንደምታዩት ቆሻሻ መጣ ማለት ነው። ይሄንን ደሙን ምኑን ማጽዳት ይኖርብናል ማለት ነው። እንደዚህ እያደረግን ማውጣት ይኖርብናል። እንዲህ አድርገን ቆሻሻዎቹን ካስወገድን ጽድት አድርገን ታወጣንለት በኋላ ከዛ በኋላ ነው ቅመሙም ሆነ ማንኛውም ነገር የምንጨማምረው ማለት ነው። እንደምታዩት ማንሳት አለብን። ደም አሁን ይሄ ደም ነው ይጸዳል ማለት ነው። መጽዳት አለበት። እንደዚህ እያደረግ እናጸደዋል። እንደምታዩት ቆሻሻ ይወጣዋል ማለት ነው። እሺ ውዶችዬ አሁን እንግዲህ እንደምታዩት አብቅቷል። ውሃው ንጹህ ነው አሁን ማለት ነው። አሁን ቲማቲም አለኝ፣ ሽንኩርት፣ ነጭ ሽንኩርት፣ ጅንጅብልና ቃሪያ አድርጌ ጨቅጭቄዋለሁ። ከዛ ቃሪያም ሽንኩርትም አለ። ቅመሞች ደግሞ እንደምታዩት ሁሉንም ጨው፣ ኩርኩም በየአይነት አለ። ያው በአረበኛ አማርኛ እየጠፋኝ ነው ይቅርታ። እና ሁሉም ቅመሞች አሉ ታውቁታላችሁ ምን እንደሚያስፈልገው ማለት ነው። ከዛ ሽንኩርቴ ነው የምጨምራለሁ አሁን ማለት ነው። ቲማቲሙንም ሽንኩርቱንም አርጌ ጨማምረዋለሁ አሁን እንደዚህ ጋር ማለት ነው። ከዛ ቅመሞቼ ከዛ እንደምታዩት ልክ እንደ ቅቅል ነው ማለት ነው። ቅቅል እንደምንሰራው ልክ እንደዚህ አርጌ ነው የምቀቅለው ማለት ነው። ከዛ ትንሽ ፈላ ሲል ቅመሞቹን እጨምራለሁ። ከዛ እንደምታዩት ቅመሞችን እጨምራለሁ ማለት ነው። ቅመሞችን ተጨማመር ጨው፣ ሁሉ ነገር አድርጌያለሁ። ከዛ ከድነዋለሁኝ ሲበስል ስጋውን አውጥቼ እንትን እላለሁ ማለት ነው። አሁን እንደምታዩት ትንሽ ሰራሁ ጨረስኩ ማለት ነው። ከዛ ራሷም እንደምታዩት በስላለች ለብቻ ብስያታለሁ። ስጋ ሽዶቼ እንደምታዩት አሁን በደንብ ይብሰልና ያው እያማሰልኩት እያገለባበጥኩት ታች ያለውን ወደ ላይ እንትን እያልኩ እየቀየርኩኝ እስከሚበስል ድረስ እጠብቀዋለሁ። ከዛ ሩዙን እጨምራለሁ ማለት ነው። እሺ ውዶችዬ አሁን እኔ ኩስብራ አረግበታለሁ። ኩስብራ ማለት የእንትን ቅጠል ማለት ነው፣ የድንብላል ቅጠል። ከዛ ቅመሙ አሉ ያው ፍራፍሬዎች ቅመም ያልተፈጩ ቅመሞችን አረጋለሁ ማለት ነው። ከዛ ትንሽ በሰል ሲል ላወጣው ነው። እሺ ውዶችዬ አሁን ደግሞ እዚህ ጋር እንትን እየሰራሁ ነው ማለት ነው። ክብዳ ወይንም ደግሞ ጉበት ማለት ነው። ጉበት በአማርኛ ጉበት የእንትን ማለት ነው። ውዶችዬ ይሄንን ጉበቱን ማለት ነው። ጉበቱን ያው እኔ የማሳያችሁ የአረቢ ምግብ ነው፣ የኢትዮጵያ ምግብ ሳይሆን አረቢ ምግብ ነው። እንደምታዩት እንዲህ አድርጌ በረዣጅሙ ቆርጫታለሁ ማለት ነው። ጉበት ይባላል ማለት ነው። ከዛ እዚህ ደግሞ አተር ክክ ቀቅያለሁ እንደምታዩት። ከዛ ደግሞ ድንች ጥብስ አለኝ እዚህ ጋር ማለት ነው። ደግሞ ቃሪያ እና ነጭ ሽንኩርት ይሄንንም አለኝ።
የምሰራው ማለት ነው። የድንብላል ቅጠል። ከዛ ሽንኩርቱን በረጃጅሙ ነው የቆራረጥኩት። ይሄ ብስል ሲል ነጭ ሽንኩርቱን አሁን ልጨምርበትና ነጭ ሽንኩርቱን ከጨመርኩበት በኋላ ያው ብስል ሲል ሽንኩርቱ ጉበቱን እጨምረዋለሁ ማለት ነው። ከዛ ደግሞ አሁን ነጭ ሽንኩርት አደርጋለሁ ማለት ነው። የተጨቀጨቀ ነጭ ሽንኩርት አለኝ፣ ጨምረዋለሁ ማለት ነው። እሺ ውዶቼ፣ ከዛ ጨምረዋለሁ ማለት ነው። ከዛ ይሄ ትንሽ እንደ መብሰል ሲል ያው የበሰለ ስላለኝ እንትኑ ሁሉም ስለበሰለ ልክ ጨምረዋለሁ ሲበስል ማለት ነው። ትንሽ መብሰል ሲጀምር ጨምረዋለሁ ማለት ነው። ምክንያቱም ሁሉም አብስዬ አስቀምጨዋለሁ ማለት ነው። እንደምታዩት እንዲህ አድርጌ ጠብሰ ከዛ እንደምታዩት ልክ እንደዚህ ይሆናል ማለት ነው። ቅመማ ቅመሙን መጨማመር ይቻላል ማለት ነው። የፈለጋችሁትን ቅመም መጨመር ትችላላችሁ። ከዛ ያው እኔ አልፈልግም ነበር ቅመም የሚደረግ፣ ግን ሀሸዋ ስለምጨምርበት ትንሽዬ በየ አይነት ቅመሞች መጨመር ግድ ይለኛል ማለት ነው። ምክንያቱም ሀሸዋ ስንሰራ ያው ቅመም ስለሚያስፈልገው መደረግ ግድ ነው ማለት ነው። ጨውና ፍልፍል አስዋር ነበር የማረግበት እና ቃሪያ ምናምን ብቻ ነበር የማረግበት። ግን ያው አሁን ያስፈልገዋል ግድ ነው። የምሰራው እኔ ሀሸዋ ነው። ከዛ ቃሪያ አለኝ፣ የሚያቃጥለው ሳይሆን የማይፋጀው ቃሪያ ነው። ከዛ ድንቹን የተጠበሰውን ድንች አረጋለሁ። ሀሸዋም አለኝ እንትን ሀተር ክኩን ማለት ነው። ከዛ ደግሞ ሀተር ክኩን አረጋለሁ ማለት ነው። ሀተር ክኩን አድርጊያለሁ። ድንቹን ደግሞ አረጋለሁ የተጠበሰውን ድንች ማለት ነው። የተጠበሰውን ድንች አረገዋለሁ። ጨው ደግሞ ትንሽ ያው እንዳይበዛባችሁ መጠኑን እናንተ ብዙ ነው የምትሰሩት፣ ትንሽ የእናንተ ታውቃላችሁ ልኩን በሚበቃችሁ መጠን እንዳይበዛባችሁ ማድረግ ትችላላችሁ ማለት ነው። ከዛ እንደዚህ እያደረግን ቀስ ብለን ገልበጥበጥ እናደርገዋለን። እንደዚህ አይነት ይሆናል ማለት ነው። እንደምታዩት ቆንጆ ነው። ከዛ ደግሞ የተፈጨ እንትን አለኝ ቅጠሉ ማለት ነው። ኩስብራ ቅጠል አለኝ። ቅጠሉንም ደግሞ አረግበታለሁ። በጣም ይጥማል፣ ያጥመዋል ማለት ነው። በጣም ተበልቶ የማይጠገብ ምግብ ማለት ነው። ቆንጆ ነው፣ ትወዱታላችሁ። ቆንጆ ነው። አሁን ይበቃዋል ማለት ነው። ዶችዬ እንደምታዩት ስጋውን ለብቻ አውጥቼ ስንያ ላይ አድርጌያለሁ። Oven ውስጥ ቅንብር አድርጌ አበስለዋለሁ ማለት ነው። ቅንብር እስከሚል ድረስ ያው ጠብሰዋለሁ በደሞ በሳት ማለት ነው። እንትን እንዲል ማለት ነው፣ ቅንብር እንዲል። ከዛ ደግሞ ውሃውን እንደምታዩት ሩዝ ላረግበት ነው አጥልሌ እዚህ ጋር አድርጌዋለሁ ማለት ነው። ከዛ ሩዙን ያጥቤ ዘፍዝፌ አስቀምጫለሁ። ልጨምረው ነው። እንደምታዩት ሩዙንም ዘፍዝፌ አስቀምጫለሁ። አሁን ሩዙን ልጨምር ነው ማለት ነው። ጥፍፍ አድርጌ ያፈስና ውሃውን ከዛ ጨምረዋለሁ ሩዙ ጋር ማለት እንትን ውሃው ጋር ማለት ነው። እሺ ውዶቼ እንደምታዩት አሁን እንትን ጮማውን አልተውኩትም፣ ምክንያቱም ይሄ ሩዙን ያሳምረዋል ማለት ነው። ሩዙን ጨመርኩት። አሁን መብሰል አለበት። ትክትክ ሲል ውሃው መጠጥ እንደማለት ሲል ሸፍነዋለሁ ማለት ነው። ከዛ እንደምታዩት oven ውስጥ ከትቼዋለሁ ማለት ነው። ከላይም እየነደደበት ነው፣ ከታችም ትንሽ ቀንበር ማለት ያስፈልገዋል። ቀንበር ሲል ያኔ አወጣዋለሁ ማለት ነው። ገና ነው። ውዶቼ አሁን እየመጠጠ ነው። እንትን እጨምርበታለሁ ማለት ነው። አልሙኒየም አልብሼ ከርነዋለሁ ማለት ነው። ውዶቼ እንደምታዩት ቀንብሬዋለሁኝ። ቆንጆ ነው። ከላይ አደርገዋለሁ ሩዙ ላይ። ሩዙ ትንሽ በሰል ይበልና ከላይ ማድረግ ይቻላል ማለት ነው። እንደምታዩት ቆንጆ። ውዶችዬ እንደምታዩት